የዝውውር መረጃዎች ይኖሩናል። ጋላታሳራይ የቪክተር ኦሲመን ዝውውር ይፋ አድርጓል ትናንትና። ቶትናም ደግሞ ፓሊኛን ለማስፈረም ተቃርቧል። የተደረጉ ጨዋታዎችም ነበሩ። አርሰናል በቶተናም 1-0 ተሸንፏል። ባርሴሎናና ኤሲ ሚላን አሸንፈዋል። ሌሎችም ዝውውሮች ይኖሩናል። አድማጮቻችንም አብራችሁን ቆይታ አድርጉ። ቶተናም ፓሊኛን ለማስፈረም ጥሩ ድርድር እያደረገ እንዳለ ስካይ ስፖርት መረጃ ይዞ ወጥቷል። ፕሌተንበርግ ነው ይሄንን የዘገበው። የስካይ ጀርመኒ ዘጋቢ ነው። ታማኝ የሚባል ዘጋቢ ነው። በእርግጥ ስካይ ስፖርትም በየሀገራቱ እንደዚህ ታማኝ ዘጋቢዎች አሉት። አሪፍ መረጃዎችንም የሚሰጥ የመረጃ ምንጭ ነውና ፓሊኛን ለማስፈረም የሰሜን ለንደኑ ነጩ ክፍል ተቃርቧል የሚል መረጃ ይዞ ወጥቷል። በውሰት ነው መጀመሪያ የሚያስፈርመው፣ ግን ደግሞ ቋሚ ስለሚያደርግበት ውሉን ቋሚ ስለሚያደርግበት ሁኔታ እየተነጋገረ ነው። እንደ መረጃው ከሆነ እየተደራደሩ ይገኛሉ። እንደሚታወሰው አምና ማቲያስ ቴልን መጀመሪያ በውሰቱ ላስፈረመ ለ6 ወራት፣ ክረምት ላይ ደግሞ ተጫዋቹን በቋሚነት ማስፈረሙን ይፋ አድርጓል እና ከዚህ አስቀድሞም ሁለቱ ክለቦች እንደዚህ አይነት ልምድ አላቸው። ቶትናም ቴልን በውሰት ወስዶ በቋሚ ስላደረገ ልክ እንደዛ ሁሉ አሁንም የፓሊኛን ውል በውሰት ወስደው በሚቀጥለው ዓመት ቋሚ ለማድረግ እየተደራደሩ ይገኛሉ። ሃሪ ኬንም ከ2 ዓመታት በፊት ከቶተንሃም ከሰሜን ለንደን ወደ ባየር ሚዩኒክ ማምራቱ ይታወቃል። እዛ ሄዶ ዋንጫም አሸንፏል። በጣም አስደናቂ አጥቂ ቢሆንም ግን ዋንጫ አሸንፎ አያውቅም ነበረ። ወደ ባየር ሚዩኒክ ካመራ በኋላ የጀርመን ቡንደስሊጋን ማሸነፍን ተሳክቶለታል እና በጣም አሪፍ ሆኖለታል። ስለዚህ በሁለቱ ክለቦች መካከል ጥሩ የሆነ ግንኙነት አለ። ይሄም ውል ሊሳካ ይችላል። ትናንትና ደግሞ ከአርሰናል ጋር የተመለከትነው ቶተናም በጣም አሪፍ ስብስብ እንዳለው አይተናል። ቶማስ ፍራንክ አዲስ አሰልጣኝ ናቸው። መሐመድ ኩዱስን አስፈርመዋል። አሪፍ ተጫዋች ነው። እሳቸውም ከጨዋታው በኋላ አድንቀውታል፣ በደንብ አድንቀውታል። ኳስን ይዞ መቆየት ይችላል። ክለቡ ጫና በሚበዛበት ጊዜ በደንብ በተለይ ይሄኛውን quality ውን ነጥለው አውጥተው አድንቀውታል። ከዚህ አስቀድሞም ኳስ እየገፋ ወደ ተቃራኒ ቡድን የሚሄድበት መንገድ በተለይም አንዳንድ በጣም አስደናቂ ጎሎችም አሉት። አምናም ተመልክተናል። ብዙ ጎል አያስቆጥርም፣ ግን ሲያስቆጥር እጅን ባፍን የሚያስጭን ጎል ነው የሚያስቆጥረው። በጣም በጣም ግሩም ጎል ነው የሚያስቆጥረው። በተደጋጋሚ ይሄንን ማድረግ የቻለ ተጫዋች ነው። ከዛ ብዙ ተጫዋቾች አላስፈረሙም። የአምና የዩሮፓ ሊግ አሸናፊ ነው ቶተናም። ያሉትን አምና የነበሩትን ተጫዋቾች በደንብ ለውጠዋቸው ጥሩ ቡድን መሆኑን ተመልክተናል፣ እናነሳዋለን። እዚህ ቡድን ላይ ፓሊኛ ደግሞ ሲመጣ ይበልጥ ይጠናከራል። ጋላታሳራይ የቪክተር ኦሲመን ዝውውር ይፋ አድርጓል። 75 ሚሊዮን ዩሮ ለናፖሊ ይከፍላል። 64.8 ሚሊዮን ፓውንድ ማለት ነው። በፓውንድ ከተመለከትን ከቀጣይ ጊዜ ሽያጭ 10 በመቶውን ናፖሊ ይወስዳል። በስምምነታቸው መሰረት በጣም አሪፍ ተጫዋች አስፈርመዋል። ከሳውዲ አረቢያ ጥያቄ የነበረው፣ ከእንግሊዝም አካባቢ ትልልቆቹ ክለቦች የዚህ ናይጄሪያዊ አጥቂ ፈላጊዎች ነበሩ። ግን ሳምንታዊ ደሞዙ እጅግ በጣም ከፍተኛ ነው። አሁን የቱርክ ክለቦች በደንብ እየከፈሉ ነው። ጋላታሳራይም እንደዚሁም ፌነርባቼም ሌሎችም ክለቦች እየከፈሉ ይገኛሉ። ቪክተር ኦሲመንም መውሰድ የተሳካለት ጋላታሳራይ ሆኗል። አምናም በዚህ ክለብ ነበረ የሚገኘው። በሊጉ ብቻ በ30 ጨዋታዎች 26 ጎሎችን አስቆጥሮ ነበረ እና ለዛም ነው በድጋሚ ተመልሰው ከናፖሊ ይህንን ተጫዋች ለመውሰድ ብዙ ጥረት አድርገዋል። ከትልልቆች ክለቦች ጋር መጋፈጥም ነበረባቸው እና በመጨረሻ አሸናፊ ሆነው የ4 ዓመታት ውል አስፈርመውታል። ተጫዋቹ ከናፖሊ እንደሚለቅ ግልጽ ነበረ። ምክንያቱም ከክለቡ ጋር ጥሩ ግንኙነት አልነበረውም። ክለቡም ጥሩ አልሰራም። በማህበራዊ ትስስር ገጾቹ ላይ የናፖሊ ተጫዋች ሆኖ እሱ ፍጹም ቅጣት ምት ሲስት የሚያሳዩ ቪዲዮዎችን ሲለቁ ነበር እና ትክክለኛ ውሳኔን የወሰነው ለዚህ ክለብ ላለመጫወት ከ30 በላይ ዓመታት ቆይቷል። ናፖሊ የጣሊያን ሴሪያን ዋንጫ ለማሸነፍ የደቡብ ጣሊያን ክለብ ነው። አብዛኞቹ ትልልቆቹ ክለቦች የሚገኙት በሰሜን ጣሊያን ነው እንደሚታወቀውና ዋንጫ የሚያሸንፉትም እነዚህ ክለቦች ናቸው። ግን ከደቡብ ጣሊያን የተገኘው ናፖሊ ከረዥም ዓመታት በኋላ ከዲዬጎ አርማንዶ ማራዶና በኋላ የጣሊያን ሴሪያን እንዲያሸንፍ ያደረገውን አፍሪካዊ ተጫዋች የሳሉበት መንገድ ትክክል አልነበረም፣ ተገቢ አልነበረም። ትክክለኛ ውሳኔ ወስኗል ብዬ ነው የማስበው። ከዛ በኋላ ብዙ አማራጮች የነበሩት ወደ ቱርክ አምርቶ ለጋላት ሰራይ ፈርሟል። 4 ዓመታትን በዛ ይቆያል ማለት ነው። ከሳውዲ ከፍ ያለ ገንዘብ ቀርቦለት ነበር። አሁን በጋላት ሰራይ ከሚያገኘው በብዙ የሚበልጥ ገንዘብ ነበር የቀረበለት። ያው አፍሪካዊም ተጫዋች ስለሆነ አንዳንድ አፍሪካውያን ተጫዋቾች ወደ ሳውዲ ሂድ እያሉ ሲመክሩት ነበረ። ልክ በአውሮፓ እንደሚገኙ ተጫዋቾች አይደለም የኛ ጫና፣ ከኛም ያለፈ ሕይወት አለንና ያው ቤተሰቦቻችን መትረፍ አለብን ማለት ነው፣ ገንዘብ ያስፈልገናል፣ ወደዛ ሂድ እያሉት ነበረ። ከጋላት ሰራይም የቀረበለት ሳምንታዊ ደሞዝ ግን ትንሽ አይደለም።
ከፍ ያለ ገንዘብ አግኝቶ ወደ ቱርክ አምርቷል። 4 ዓመታትን በዛ ይቆያል። ሼሽኮ ለማስፈረም ዩናይትድ እየሞከረ ነው። በተጫዋች ለውጥም ወይም ደግሞ ተጫዋችን የዝውውሩ አካል በማድረግም ሼሽኮ ለማስፈረም ሙከራ ሊያደርግ ይችላል የሚል መረጃ እየወጣ ነው። በተለይም አርቢ ላይፕዚሽ የሆይሉን ፈላጊ ነው የሚል መረጃም እየወጣ ስለሆነ በዛው ልክ ደግሞ ባየር ሊቨርኩሰንም ይፈልገዋል ይህንን ተጫዋች። ተጫዋቹ ግን ቦርንማውዝን ማንቸስተር ዩናይትድ 4-1 ባሸነፈበት ጨዋታ በጣም አሪፍ ጎል አስቆጥሯል። አስቀድሞ የነበረበትን ትችት በተወሰነ መልኩ መቀየር የሚያስችል ግሩም ጎል ነው ያስቆጠረው። በጭንቅላቱ የተገኘበትን ቦታ ትክክለኛ አጥቂነቱን ያሳየ ነው። ከዛ አስቀድሞ መሰረታዊ የሚባሉ ችግሮችም አሉበት እየተባለ የሚተች ተጫዋች ስለሆነ ማለት ነው እና ጥሩ ጎል አስቆጥሯል። ከጨዋታው በኋላ ቀጣይ እቅዱ ግልጽ እንደሆነ ተናግሯል። በማንቸስተር ዩናይትድ መቆየት ነው። ተጫዋች ቢፈርም እንኳን እኔን ስል ነው የሚያደርገኝና መፎካከር እፈልጋለሁ በዚህ ሆኜ የሚል አስተያየት ሰጥቷል። ማንቸስተር ዩናይትድ ግን ጥሩ ጥያቄ ከመጣለት ይሄን ተጫዋች ለመሸጥ የሚፈልግ ይመስለኛል። ኢሳክ በሪያል ሶሲዳድ ሜዳ ልምምድ እየሰራ ነው። የቀድሞ ክለቡ ነው። ለኒውካስል ዩናይትድ መመለስ እንደማይፈልግ፣ ከክለቡ መውጣት እንደሚፈልግ ነግሯል። በግልጽ ይህንን አሳውቋል እና ከሊቨርፑል ጋርም መስማማቱን የሚጠቁም በግል ጉዳዮች መስማማቱን የሚጠቁሙ መረጃዎች ወጥተዋል። የግል ጉዳዮች ችግር አይሆኑም። በኒውካስል ዩናይትድ እና ሊቨርፑል መካከል የሚደረግ ድርድር ነው ቀጣይ የሚጠበቀው። ኒውካስል 150 ሚሊዮን ፓውንድ ይባላል። ሊቨርፑል ደግሞ እስከ 120 ሚሊዮን ፓውንድ ድረስ ለማውጣት ዝግጁ ነው። 120 ሚሊዮን ፓውንድ መነሻ አቅርቦ ከዛ በላይም በሆነ ገንዘብ ቢያስፈርም የዩናይትድ ኪንግደም የዝውውር ክብረ ወሰን ሆኖ የሚመዘገብ ይሆናል። ከዚህ አስቀድሞ ለነ ኢንዞ፣ ለነ ዴክላን ራይስ፣ ለሞይስስ ካይሴዶን ለመሳሰሉ ተጫዋቾች ከፍ ያለ ገንዘብ እንደወጣ ይታወቃል። ሊቨርፑል ማርክ ጌሂን ለማስፈረም ይፈልጋል። አስቀድሞም እቅድ ውስጥ የነበረ ተጫዋች ነው። መጀመሪያ የአሌክሳንደር አይዛቅን ዝውውር መፈጸም ነው የሚፈልገው። ቅድም እንዳነሳነው ከደቂቃዎች በፊት 120 ሚሊዮን ፓውንድ ድረስ ለዚህ ተጫዋች ለማቅረብ ፈቃደኛ ነው እንደ በርካታ መረጃዎች። ተጫዋቹም ወደ አንፊልድ ለመጓዝ ደግሞ ፈቃደኛ ስለሆነ ለሊቨርፑል በተወሰነ መልኩ ነገሮችን ሊያቀለለት የሚችልበት እድል ይኖራል። ግን ከዚህ ተጫዋች ዝውውር በኋላ ተከላካይ ያስፈልገዋል። የተመለከትናቸው ጨዋታዎች ያንን የሚያሳዩ ይመስለኛል። በጣም አሪፍ ቡድን ነው። ጎል ቢቆጠርበት እንኳን እንዳምናው ጎሎችን እያስቆጠረ ማሸነፍ እንደሚችል ተመልክተናል። ግን ያንን ለማድረግ ደግሞ ይበልጥ በሚቀጥለው ዓመት ጠንካራ ተፎካካሪ ክለቦች ይመጣሉ። አርሰናል እየተጠናከረ ያለበትን መንገድ ተመልክተናል። ቼልሲ በጣም አሪፍ ቡድን ነው። ማንቸስተር ሲቲም ተጫዋቾችን ገዝተዋል። እንደ አምናው ደካማ ይሆናል ብዬ አልጠብቅም። ማንቸስተር ሲቲ ብዙዎች ከምስል ውስጥ አውጥተዋል። ከዋንጫ ምስል ውስጥ ግን ጠንካራ ተፎካካሪ ሊሆን ይችላል እና እንደ አምናው እድል ላያገኝ ይችላል። 80 ምናምን ነጥቦችን ይዞ ዋንጫ ለመውሰድ ከባድ ሊሆን ይችላል ቀጣይ ዓመትና ያው ተከላካይ መስመር ላይ መጠናከር አለበት። 40 ሚሊዮን ፓውንድ ነው ክሪስታል ፓላስ የሚፈልገው። አንድ ዓመት የቀረው ተጫዋች ነው እንግሊዛዊው ተከላካይ። ግን ሊቨርፑል 40 ሚሊዮን ፓውንዱን መክፈል አይፈልግም። ከዛ ያነሰ ገንዘብ ነው መክፈል የሚፈልገውና በዚህ ምክንያት በሁለቱ መካከል ድርድር ሊኖር ይችላል። ሰንደርላንድን በተመለከተ ማርክ ጊዩን ለማስፈረም ተስማምቷል። ከቸልሲ በውሰት ነው ይህንን ተጫዋች የሚያስፈርመው። የ19 ዓመት አጥቂ ነው። የቀድሞ የባርሴሎና አካዳሚ ተጫዋች ነው። ይህን ተጫዋች ካስፈረመ ዘጠነኛ ተጫዋች ሆኖ ይመዘገባል። በዚህ ክረምት ያስፈረመው ተጫዋች ከሻምፒዮንሺፕ እየመጣ ነው። የቀድሞ የፕሪሚየር ሊግ ክለብ ነው። ከፕሪሚየር ሊጉ ከወረደ በርካታ ዓመታት ተቆጥረዋል እና ሲመለስ ይህንን እድል አለማበላሸት በጣም ጠንካራ ስብስብ ይዞ ለመምጣት እየሞከረ ነው። ልምድ ያላቸውንም ተጫዋቾች ለመቀላቀል ሙከራ አድርጓል። ግራኒት ዣካ የቀድሞውን የአርሰናል አማካይ ከአምበሎች መካከል አንደኛው የነበረውንና ወደ ጀርመን ሄዶ ከባየር ሊቨርኩሰን ጋር በጣም ግሩም 2 ዓመታት ነው ያሳለፈው። የመጀመሪያው ዓመት በተለይ ዋንጫ ያሸነፈበት ነው። የጀርመን ቡንደስሊጋን ዋንጫ አሸንፏል። ያውም ደግሞ ሳይሸነፍ ነው ክለቡ ዋንጫውን የወሰደው። በዩሮፓ ሊጉም እስከ ፍጻሜ መጓዝ ችሏል። ሁለት ዋንጫዎችን ወስዷል እና ልምድ ያለው ተጫዋች ነው። ዋንጫም የማሸነፍ ልምድ አለው። ያው በአርሰናል ያ ብዙ ባይሳካለትም፣ ትልቅ የሊግ ዋንጫ ማሸነፍ ባይችልም ወደ ጀርመን ሄዶ ግን የሊግ ዋንጫ አሸንፎ ነው ወደ ሰንደርላንድ የሚመጣውና እኔ ዝውውሩ በጣም ገርሞኛል። 15 ሚሊዮን ፓውንድ ብቻ ነው የወሰደው። ሰንደርላንድ በጣም አሪፍ ተጫዋች አስፈርሟል እና በሰንደርላንድ ከታች ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ከረዥም ዓመታት በኋላ በመጣ ቡድን ውስጥ ይጫወታል የሚል ሀሳብ አልነበረኝም እና አስገርሞኛል። ይሄ ዝውውር ጥሩ ዝውውሮችን እያደረገ ነው ለማለት ነው። ማርክ ጊዩም አሪፍ አቅም ያለው ተጫዋች መሆኑን ከቼልሲ ጋር ባደረጋቸው ጨዋታዎች ተመልክተናል እና ሰንደርላንድ በአሪፍ ሁኔታ እየተጠናከረ ይገኛል። የፓኬታን እንመልከት። ትናንትና ለዌስትሃም አሪፍ ቀን ነበረ። ምርጥ ከሆኑ ተጫዋቾቹ መካከል አንደኛው የሆነው ብራዚላዊው ፓኬታ ከክሱ ነፃ ሆኗል። አምና ክስ ውስጥ ስለነበረና በተደጋጋሚ ይሄ መረጃ ሲወጣ ስለነበረ መረጋጋት አልቻለም እና performance ኡ ላይም ብቃቱ ላይም ተጽዕኖ አድርጎበት ተመልክተናል። ብራዚል ካሏት ምርጥ ተጫዋቾች መካከል አንደኛው ነው ያለምንም ጥርጥርና አሁን ምናልባት ከዚህ ክስ ነፃ መሆኑ ይበልጥ ጨዋታ ላይ አቅሙን እንዲያሳይ ሊያደርገው ይችላል። ክለቡ ይህንን አረጋግጧል። ተጫዋቹም ከመጀመሪያው ጀምሮ ክሱ ከመጣብኝ ጊዜ ጀምሮ ነፃ መሆኔን ስናገር ነበረ፣ በጣም ደስ ብሎኛል ብሏል። ከክለቡ ሊለቅ የሚችልበትም እድል ነበር። ይሄ ክስ ቢቀጥል ኖሮ ወይም ጥፋተኛ ቢባል ኖሮ ከክለቡ መልቀቁም አይቀርም እና ለዌስትሃም ዩናይትድ በጣም ትልቅ ዜና ነው። እንደ አዲስ ፈራሚ ሊመለከቱት ይችላሉ። ዘ ስታንዳርድ ላይ ደግሞ ስታንዳርድ ኮፕን ጠቅሶ እንደዘገበው ቅድም የሪያል ማድሪድን አንስተናል። አርሰናልን ፈላጊ ስለሆነ ፓሪሰን ጀርማም እንደዚሁም ቶተናምም የዚህ ተጫዋች ፈላጊዎች ናቸው። ሮድሪጎም በተመለከተ ከክለቡ ሊለቅ የሚችልበት እድል አለ። ምክንያቱም ባለፈው የክለቦች የዓለም ዋንጫ ላይ አሜሪካ ላይ በተስተናገደው ውድድር ላይ የመጫወቻ እድል አላገኘም። በጣም ጥቂት የመጫወቻ እድል ነው ያገኘው። የክለቡ ያለፉት ዓመታት ቋሚ ከነበሩ ተጫዋቾች መካከል አንደኛው ነው። ተጽዕኖም ከፍተኛ ነበር፣ ከፍ ያለ ተጽዕኖም ነበረው እና በዚህ ምክንያት ከክለቡ ሊለቅ ይችላል። 24 ዓመቱ ነው አሁን። በማድሪድ ተጠባባቂ ሆኖ መቆየትን የሚመርጥ አይመስለኝም። ግን ደግሞ እሱ ላለበት ደረጃ የሚመጠን ክለብ ያስፈልገዋል። አሁን ያሉት ክለቦች ፓሪስ ሰን ጀርማ፣ አርሰናል እና ቶተናም ናቸው ፈላጊ ሆነው የመጡት። ሌሎችም ክለቦች ይኖራሉ። የሳውዲ ክለቦችም አሉ። ማድሪድ ሁለት ነጥቦች ከተሟሉልኝ ይሸጠዋለሁ ብሏል። አንደኛ ተጫዋቹ ራሱ እንዲጠይቅ አንገፋውም፣ እንዲወጣ አንጠይቀውም። ግን ተጫዋቹ ከጠየቀ ሁለተኛ 100 ሚሊዮን ዩሮ እስከ 85 ሚሊዮን ፓውንድ አካባቢ ማለት ነው። ይህንን ገንዘብ እነዚህ ክለቦች የመክፈል ፍላጎት አላቸው ወይ እንመለከታለን። ግን ፓሪስ ሰን ጀርማ ሊያደርገው የሚችልበት እድል አለ። ምናልባት አርሰናል ማዱዌኬን ስላስፈረመ ያንን ላያደርግ ይችላል። ትናንትና የወዳጅነት ጨዋታዎች ነበሩ። አርሰናል በቶተናም 1-0 ተሸንፏል። ይህ ጨዋታ ሆንግ ኮንግ ላይ የተደረገ ጨዋታ ነው። ካይታክ ስፖርትስ ፓርክ ስቴዲየም ላይ የተደረገ ነው። በጣም የሚገርም ደጋፊ ነበረ በስቴዲየም። አብዛኛው የአርሰናል ደጋፊ ነው። ከ75% በላይ የአርሰናል ደጋፊ ነበረ። በጥሩ ድባብ ነው የተጀመረው ጨዋታውን በራሱ። ቶተናሞች በጣም አሪፍ ተጫውተዋል። በአሰልጣኝ ቶማስ ፍራንክ ስር ስብስቡ እንዴት እያደገ እንደመጣ ወደ እሳቸው መንገድ እየገባ እንዳለ ተመልክተናል። አምና ብዙ ጎሎች የሚቆጠሩበት ቡድን ነበረ ቶተናም። ዘንድሮ ግን ያ እንደማይሆን ምልክት እየሰጠ ነው። ከአሰልጣኙም የአጨዋወት ባህሪ ተነስተን ያንን መገመት እንችላለን። በእርግጥ ጥሩ ድል አስመዝግቧል። ምንም እንኳን የቅድመ ውድድር ድል ቢሆንም 2 ሳምንታት ስለቀሩት የፕሪሚየር ሊጉ ሊጀምር ምልክቱን ማየት ነበረብን። ያንን ሰጥቶናል ቶተናም። ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ናቸው በአጠቃላይ በጨዋታው የተደረጉት። አንዱን አርሰናል፣ አንዱን ቶተናም ነው ያደረገው። አርሰናል 16 ሙከራዎችን አድርገዋል። ቶተናም 6 ሙከራ አድርገዋል። ሁለተኛው አጋማሽ ላይ አርሰናል በጨዋታም በሙከራም ቢበልጥም ግን እድሎችን መፍጠር ጎልም ማስቆጠር አልቻለም። ሳር በ45ኛው ደቂቃ ብቸኛውን ጎል አስቆጥሯል። ከረዥም ርቀት ነው ጎሉን ያስቆጠረው። በራያና ስኬሊ መካከል ስህተት ተፈጥሯል። ግብ ጠባቂው ራያ ያቀበለበት ሁኔታ ጥሩ አልነበረም። ጫና ውስጥ በነበረበት ነው ኳሱን የሰጠው። ስኬሊም አደጋ ውስጥ እያለ ኳሱን ሳያርቅ dribble ለማድረግ ሲሞክር ተቀብለውት ጎሉ ተቆጥሯል። ሪቻርልሰን ጥፋት ሰርቶበታል የሚል ይቀርባል፣ ግን የሰሩትን ስህተት የሚያስቀር አይደለም። ሁለቱም ግብ ጠባቂውም ተጫዋቹም ሳር በጣም ግሩም ጎል አስቆጥሯል እና አሪፍ ጨዋታ ነበረ። ስቴዲየሙም ደማቅ የነበረ ነው። ካይታክ ስፖርትስ ፓርክ ስቴዲየም በርካታ ተመልካች የነበረው። ከጨዋታው በኋላም አሰልጣኝ ሚኬል አርቴታ በጣም ደስተኛ እንደሆነ ተናግሯል። ስቴዲየም ውስጥ በነበረው ድባብ ደስተኛ መሆኑን ተናግሯል። ከ75% በላይ ደጋፊዎች የአርሰናል ደጋፊዎች ነበሩና ክለቡ በዓለም አቀፍ ደረጃ ምን ያህል ትልቅ ስም እንዳለው፣ ግዙፍ ስም እንደሆነ የተመለከትንበት ጨዋታ ነው ሲል ተናግሯል። የቶትናም ደጋፊዎችም ብዙ ነበሩ። ጨዋታውም በጣም ጨዋታ ነበረ። በአርሰናል በኩል በሚቀጥለው ዓመት ሊቀጥሉ የሚችሉ ስህተቶች፣ ችግሮች እንዳሉ ተመልክተናል። በተለይም ደግሞ የግራው መስመር የግድ ሰው እንደሚፈልግ የተመለከትንበት ጨዋታ ይመስለኛል። ማድዌኬን አስፈርሟል። በግራ መስመር ላይ እንደሚጫወት ይጠበቃል። ያው ቡካዮ ሳካ በቀኝ መስመር ስላለ ሁለቱ መስመሮች ሚዛናዊ ለማድረግ፣ balance ለማድረግ የግድ ተጫዋች ያስፈልገዋል። ምናልባት ማዱዌኬ ብዙ አማራጮች ስለሚሰጥ በግራ መስመር በኩል ልንመለከተው እንችላለን። ማርቲኔሊ ግን ጥሩ አልነበረም ትናንትና። ሰው የመቀነስ ችግር ነበረበት። Cross ም ሲያደርግ አልተመለከትንም። At least የሚያገኛቸውን እድሎችም ወደ ጎልነት የመቀየር አቅም እንኳን እንደሌለው ተመልክተናል እና ተጫዋች ያስፈልገዋል። መሀል ለመሀልም አርሰናል የፈጠራ ችግር እንዳለበት በግልጽ ያሳየ ነው። ኦዴጋርድ ብቻውን ያንን ሊወጣ እንደማይችል ግልጽ ነውና ኤዜ ለማስፈረም እየሞከረ ነው። የዚህን ተጫዋች ዝውውር ማፋጠን እንዳለበትም የተመለከትንበት ጨዋታ ነው። ከቆሙ ኳሶችም በጣም ደካማ ሆኖ ተመልክተናል። ማስቆጠር ላይ ብቻ ሳይሆን መከላከል ላይም ደካማ ሆኖ ተመልክተናል እና አርሰናል ብዙ ችግሮችን ተመልክተናል። ጥሩ ጨዋታ ነው። የቀጣይ ጊዜ ሊጉ ሊጀመር 2 ሳምንታት ስለቀሩት በዚህ ሰዓት ችግሮቹን መመልከቱ ለመቅረፍ ተጫዋች ለማዘዋወር የሚረዳው ይመስለኛል። የኢትዮጵያ ብሔራዊ ቡድን በዲሲ ዩናይትድ የራት ግብዣ ተደርጎለታል። የኢትዮጵያ እግር ኳስ ፌዴሬሽን ይህንን መረጃ በቴሌግራም ላይ አጋርቷል። ዩናይትድ ስቴትስ ነው የሚገኘው። አሁን ከዲሲ ዩናይትድ ጋር የወዳጅነት ጨዋታ አለው። አስቀድሞ እንደተነገረው $25,000 ጨዋታውን በማድረግ ብቻ ያገኛል። የሚያሸንፍ ከሆነ ደግሞ $50,000 ያገኛል። ከዛም ባለፈ የዲሲ ዩናይትድ ክለብ ባለድርሻ የሆኑት አቶ ኢዮብ ማሞካቻ በራት ግብዣው ላይ ተገኝተው ነበረ። በኦዲ ስቴዲየም ላይ የተደረገ ግብዣ ነው። ተገኝተው ካሸነፈ ብሔራዊ ቡድኑ ሽልማት እንዳዘጋጁም ተጨማሪ ገንዘብ እንዳዘጋጁም ትናንትና ተናግረዋል እና የራት ግብዣ ተደርጎለታል። የዲሲ ዩናይትድ ዋና ስራ አስፈጻሚ የሆኑት ጄሰን ሌቪን ደግሞ ከኢትዮጵያ ብሔራዊ ቡድን ጋር በመጫወታቸው ደስተኛ መሆናቸውን፣ ብሔራዊ ቡድኑን በማስተናገዳቸው ትልቅ እድል ማግኘታቸውን ተናግረዋል እና የኢትዮጵያ ብሔራዊ ቡድን ነገ እኩለ ሌሊት 6 ሰዓት ጀምሮ ነው ጨዋታውን የሚያደርገው። የሁለተኛ ቀን ልምምዱንም ሰርተዋል። ከነአን ማርክነህን ጨምሮ ተጫዋቾች ተቀላቅለው ልምምዳቸውን አድርገዋል። ከዲሲ ዩናይትድ ጋር የሚደረግ ነው። ያው ጨዋታውን በተመለከተ አስቀድሞም ብዙ ጥያቄዎች ቢኖሩም ግን ያው እንደዚህ አይነት እድሎች ሲገኙ መጠቀም ያስፈልጋል ብዬ ነው የማስበው። የሚነሱ ጥያቄዎች ሊኖሩ ይችላሉ፣ ግን ጨዋታው እድልም ይዞ ስለሚመጣ የነዛን መጠቀም ያስፈልጋል። በዛ ላይ ደግሞ ልክ አስቀድሞ እንደነበሩት እንደነ ሱራፌል እድልም ማግኘት ስለሚያስችል በዛው የመጫወት እድልንም ስለሚሰጥ በጣም አሪፍ ይመስለኛል። 20,000 ተመልካች ይይዛል አውዲ ፊልድ ስቴዲየም። ከዚህ ውስጥ ደግሞ ብዙዎቹ ወንበሮች ተሽጠው ማለቃቸውን ነው መረጃ ያለኝ። ስለዚህ $75,000ን ይዞ ለመምጣት ጨዋታውን ማሸነፍ ያስፈልጋል ማለት ነው። $25,000 በመጫወት ብቻ የሚገኝ ስለሆነ ግን ቀጣዩ $50,000ን ዲሲ ዩናይትድን የኢትዮጵያ ብሔራዊ ቡድን ማሸነፍ አለበት። ያንን ካደረገ ነው $75,000 ይዞ የሚመጣው። ለኢትዮጵያ ብሔራዊ ቡድን መልካም እድል እንመኛለን። በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ውሎች አሉ። የሴቶቹ የዝውውር መስኮት ከተከፈተ ቀናት ተቆጥረዋል። ዛሬ ነው የኢትዮጵያ በፕሪሚየር ሊጉ የሚገኙ የወንዶች ዝውውር የሚከፈተው። በሴቶች ባህር ዳር ከተማ ብዙ ተጫዋቾችን በርከት ያሉ ተጫዋቾችን አስፈርሟል። ቤዛዊት ተስፋዬ ሐዋሳ ከተማ ስትጫወት የነበረች ናት። በአንድ ዓመት ውል ፈርማለች። አብዛኞቹን ተጫዋቾች በአንድ ዓመት ነው ያስፈረመው። ማህደር ባየህ አርባ ምንጭ ከተማ ነበረች፣ ተመሳሳይ አንድ ዓመት። ማርታ በቀለ ኢትዮ ኤሌክትሪክ አንድ ዓመት፣ ኢትዮ ኤሌክትሪክ የነበረች ለማለት ነው። ማናየሽ ተስፋዬ ድሬዳዋ ከተማ ነበረ አምና ስትጫወት የነበረው፣ በአንድ ዓመት ፈርማለች። ሳራ ኪዲዮ እና ደመቀሽ ዳልጋ ሐዋሳ ከተማና ድሬዳዋ ከተማ ሲጫወቱ የነበሩ በተመሳሳይ አንድ ዓመት ፈርመዋል። ቃል ኪዳን ተስፋዬና አስቴር ደጋረገ ደግሞ በአንድ ዓመት ውላቸውን አድሰዋል። በባህር ዳር ከተማ ወርቅነሽ መሰለ፣ አሶሬ ሀይሶ እና ቅድስት ገነነም ውላቸውን በባህር ዳር ከተማ አድሰዋል። ሸገር ከተማ አርባ ምንጭ ከተማ የነበረችው ህይወት ደጉንና ድሬዳዋ ከተማ የነበረችው ታለም አመኑን በአንድ ዓመት አስፈርሟል። ሰብለ ቶጋንም በተመሳሳይ በአንድ ዓመት አስፈርሟል። መቻል እየተጠናከረ ይገኛል። በሚቀጥለው ዓመት በሴቶች ፕሪሚየር ሊግ ጠንካራ ተፎካካሪ ከሚሆኑ መካከል አንደኛው ይሆናል ተብሎ ይጠበቃል። መቻል ድርሻዬ መንዛን ንግድ ባንክ የነበረች ተጫዋች ናት። ቤተልሔም ዮሐንስ ሐዋሳ ከተማ የነበረች፣ ሁለቱንም በ2 ዓመት ውል አስፈርሟል። ትንቢት ሳሙኤልንም ኢትዮጵያ ንግድ ባንክ የነበረች ተጫዋች ነች፣ በ2 ዓመት አስፈርሟል። ዙሪያሽ ወርቅ መልኬ፣ ገነት ኃይሉን ደግሞ ሁለቱንም በ2 ዓመት ውል አድሶላቸዋል። ሸሪፍ ጆሃርን በረዳት አሰልጣኝነት ቀጥሯል። በ2 ዓመት ነው። አስቀድሞ ኢትዮ ኤሌክትሪክ የነበሩ ናቸው። እነዚህ ናቸው የተፈጸሙት። አብዛኞቹ የአንድ ዓመት ውል ናቸው። በተለይ ባህር ዳር ከተማ ከአንድ ዓመት በላይ ቢሆን በጣም አሪፍ ነው። ቡድኑንም በቀጣይ የተረጋጋ ለማድረግ ስለሚጠቅም ማለት ነው። አንድ ዓመት አሁን በሚቀጥለው ዓመት ተጫዋቾች ወደ ፈለጉበት መሄድ ይችላሉ። ስለዚህ በድጋሚ ነው ወደ ዝውውር የሚገባውና አስቸጋሪ ሊሆን ይችላል። የተረጋጋ ቡድንም ለመገንባት በጣም የሚያስቸግር ነው እና የአንድ ዓመት ውል ነው አብዛኛውን ያስፈረመው። ሌሎች ሀገራት ላይ ቢያንስ የ3 ዓመት ውል ነው በትንሹ። ምክንያቱም ተጫዋቹ ወደ ክለቡ ሲመጣ ተረጋግቶ ክለቡንም የሚያጠናክር ለረዥም ጊዜ እቅድ የሚሆን መሆን አለበት። ምናልባት የተወሰነ ቦታ ላይ ለአጭር ጊዜ ተጫዋቾች ሊፈርሙ ይችላሉ። አንድ ሁለት ተጫዋቾች በውሰትም የአንድ ዓመትም ውል ሊፈርሙ ይችላሉ። ችግር የለውም። ግን ይህን በዚህን ቁጥር ያክል የአንድ ዓመት ውል መስጠት ተገቢ አልመሰለኝም በእኔ በኩል። ክለቡ እንዴት በሚቀጥሉት ዓመታት እንዴት ሊረጋጋ ይችላል? በእርግጥ ከፋይናንስ አንጻር ችግር ሊኖር ይችላል። ግን ያንን በደንብ አቻችሎ በ2-3 ዓመታትን ማስፈረም ቢቻል በጣም አሪፍ ነው። ቢያንስ የመቻል ይሻላል። ሁለት ሁለት ዓመታት ነው አብዛኞቹን ማስፈረም የቻለው።